ሰላም ጤና ይስጥልኝ ውድ የሚዲያችን ቤተሰቦች፣ እንደምናላችሁ። እንደተለመደው ዛሬም በአዲስ ዝግጅት ተመልሰናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ሁሌም አዳዲስ ዝግጅቶችን በምንለቅበት ጊዜ ቶሎ ቶሎ እንዲደርሶት የደወል ምልክቷን መጫን አይርሱ። በተለያዩ modeling፣ ትወናና producing የምናውቃት ጽዮት አበበ ገና ከልጅነቷ ጀምሮ ነበረ ከቤተሰቦቿም አልፎ የሰፈሯ ሰው እቺ ልጅ ስታድግ ሞዴል ነው የምትሆነው የተባለች ያደገችው። በተለይ ደግሞ አቀማጥላ ያሳደጓት አያቷ ባገኟት አጋጣሚ ሁሉ አንቺ እኮ ቆንጆ ነሽ ይሏት እንደነበር ተናግራለች። ታዲያ በልጅነቷ ያገኘችው ይህ ሁሉ ሙገሳ ነበር ወደ modeling እንድትገባ ያደረጋት። ይህን ህልሟን ለማሳካት ገና በ16 ዓመቷ Miss School of Modeling የተባለ የ modeling ትምህርት ቤት ውስጥ በ8 ወር ያህል ኮርስ የወሰደችው። ብዙም ሳይቆይ ትምህርት ቤት ውስጥ ካሉ ሞዴሎች ተርታ መመደብ ቻለች። ረዘም ያለ ቁመናና ጠየም ያለው መልኳ የሰውን ዓይን ይስባል። በዚህም ምክንያት የተለያዩ የሞዴል company ዎች ቀዳሚ ምርጫቸው አድርገዋት ነበረ። ገና በ10ዎቹ ዕድሜዋ ታዋቂነትን የተጎናጸፈችው ጽዮት አበበ ማህደሯን በማስፋት በተለያዩ የሙዚቃ ክሊፖች፣ ቴሌቪዥን ተከታታይ ድራማዎች፣ ፊልሞችና ማስታወቂያዎች ላይ ሰርታለች። ከዛም ባሻገር በተለያዩ ሀገራት በመዘዋወር ሀገራችንን ያስተዋወቀች ሲሆን በበጎ አድራጎት ስራዎችም ላይ በሰፊው ትሳተፋለች። ከነዚህ ስራዎችም በላይ ግን በአንድ ቪዲዮ ክሊፕ ላይ ራቁቷን በሚባል ደረጃ በመስራቷ የህዝብን ዓይንና አፍ ውስጥ እንድትገባ አድርጓታል። ጽዮት አበበ modeling የጀመረችበት ሰዓት በተፈላጊነቷ በጣም ጨምሮ ስለነበር ተወዳጅ የሆኑ የዘፈን ቪዲዮዎችም ላይ ሰርታለች። ከሰራቻቸው ቪዲዮዎችም መካከል በአንዱ ላይ በሀገራችን ባልተለመደ መልኩ በጡት ማስያዣና በፓንት በመሆን ጃኩዚ ውስጥ ውሃ ውስጥ ስትንቦራጨቅ ትታያለች። ከዚህም ክሊፕ ላይ ታዋቂ የሆኑ እነ ጆኒ ራጋ፣ ታደለ ሮባና ብርሃኑ ተዘራ ይገኙበታል። ይህ ዘፈን ክሊፕም በሀገራችን ደረጃ እንደዚህ አይነት ሁኔታ የተሰራ የመጀመሪያው ክሊፕ ነው። ይህ ክሊፕም በጊዜው ተወዳጅነትን ቢያገኝም ብዙዎችን ግን አከራክሯል። ጽዮት አበበ ከቀድሞ ሚሊዮነሩ ባለቤቷ ተስፋ ስንታየው ጋር ግንቦት 23 2004 ዓ.ም ነበር ጋብቻቸውን የፈጸሙት። ይህ አነጋጋሪ የነበረው የጽዮት አበበና የተስፉ ጋብቻ የተጀመረው በአንድ አጋጣሚ ነበረ። በተጨማሪም ባሏ ተስፉም propose ያደረገበት መንገድ በወቅቱ ህዝብና ሚዲያውን አነጋግሮት እንደነበር አይረሳም። በጋብቻቸው ዕለትም ለየት ያለና አስደናቂ ነገር ነበር ያደረጉት። ይህም በሀገራችን እንደተለመደው የምሳ ፕሮግራም ላይ ከጠሩት እንግዶች ጋር ከማሳለፍ ይልቅ በአንድ ማዕከል ከጎዳና ተዳዳሪዎች ጋር ነበር ያሳለፉት። ይህ ተግባር የሚመሰገንና የብዙዎችን የሚያስገረመ ሲሆን በተለይ ባለቤቷ ተስፉ እሷን ከማግኘቱ በፊትም በዚህ ተግባር ይታወቅ ነበር። በተለይ ሰኞ ሰኞ ወደ ቦሌ ድልድይ በመሄድ ጎዳና ተዳዳሪዎችን ሰብስቦ ይረዳ ነበረ። ከጽዮት አበበ ጋር ከተጋቡም በኋላ የተግባሩን አላቋረጠም። እንደውም ከእሷ ጋር በመሆን አጠናክረው ገፉበት። ጽዮት አበበና ተስፉ ስንታየው በትዳራቸው ሁለት ልጆችን ቢያፈሩም ግን ሁኔታዎችና አጋጣሚዎች በፈጠሩ ችግር ምክንያትና አለመግባባት የተነሳ ከ5 ዓመታት ቆይታ በኋላ መጋቢት 15 2009 ዓ.ም ፍቻቸው በፍርድ ቤት ውሳኔ ቢያገኝም ጽዮት እንደገለጸችው ከሆነ ለ1 ዓመት የ6 ወር ያህል ተፋተው አብረው ይኖሩ እንደነበርም ተናግራለች። ፍቻቸውን በፍርድ ቤት ሲጸድቅ ንብረት ክፍፍልም ጉዳይ ዋነኛው ነበረ። በፍርድ ቤት ውሳኔ መሰረት ታዲያ ጽዮት አበበ በአዲስ አበባ የሚገኝ የኮንዶሚኒየም ቤት፣ ሁለት ኤክስካቫተሮችን፣ ቶዮታ መኪናና ሚሊዮን ብሮችንም አግኝታለች። የወለዷቸውም ልጆች በተመሳሳይ በሳምንት 4 ቀን ከጽዮት ጋር፣ በሳምንት 3 ቀን ደግሞ ከአባታቸው ጋር እንዲያሳልፉ ፍርድ ቤት የወሰነው ይሆናል። ይህ አነጋጋሪ የነበረ ትዳር ከ5 ዓመታት ቆይታ በኋላ በፍች ተጠናቋል። እሷም ላለፉት 5 ዓመታት single mom ሆና ቆይታ ነበር። ሆኖም ግን ከሰሞኑ እንደተሰማው መረጃ ከሆነ ጽዮት አበበ ከአንድ ሚሊዮነር ጋር በድጋሚ ልትሞሸር መሆኑን ሰምተናል። እኛም ትዳሯን የአብርሃምና የሳራ ያርግላችሁ እያልን የዛሬውን ፕሮግራማችንን በዚሁ ጨረስን። ቻናላችን አዲስ ሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ።